ሰላም፣ እንዴት ናችሁ? ውድ የአዲስ ፊዚዮቴራፒ የ YouTube channel ቤተሰቦች፣ ኢዘዲን ጀማል እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ሐኪም ነኝ። በዛሬው ቪዲዮ የአንገት ህመምን በቤት ውስጥ ለማከም የሚጠቅሙ exercise ኦችን አብረን እንለማመዳለን። Exercise ኦቹን ከማሳየቴ በፊት ግን exercise ኦቹ ለምን አይነት የአንገት ህመም እንደሚረዱ ትንሽ ማብራሪያ ልስጣችሁ። እነዚህ exercise ኦች በአብዛኛው የሚረዱት ረጅም ሰዓት ስልክ ስንጠቀም ወይም ኮምፒውተር ስንሰራ እንደዛ ወይም የስራ ሁኔታችን የሆነ ጎንበስ ማለት የሚጠይቅ ከሆነ፣ ለምሳሌ ልክ እንደ ልብስ ሰፊ እንደዛ አይነት ስራ ያላቸው ሰዎች በዛ ጊዜ አንገታቸውን የሚያማቸው ከሆነ እነዚህን exercise ቢሰሯቸው ከፍተኛ ለውጥ ይሰጣቸዋል። ብዙ ጊዜ በእንደዚህ አይነት ሁኔታዎች የአንገት ህመም የሚከሰትበት ምክንያት አንደኛው አንገታችንና ጭንቅላታችንን የሚደግፉ ጡንቻዎች መላላት ወይም ከመደበኛ ጥንካሬያቸው መቀነስ ሲሆን፣ አንዳንድ ጡንቻዎች ደግሞ ከተፈጥሯዊ የመተጣጠፍ ችሎታቸው የመሰብሰብ እንደዚህ አይነት ሁኔታ ይኖራልና አንገታችንን እንደፈለግን ወደ ቀኝ፣ ወደ ግራ ወይም ወደ ላይ፣ ወደ ታች፣ ወደ ተለያየ አቅጣጫ ለማንቀሳቀስ ይከብደናል ማለት ነው። ስለዚህ ይህንን እንዴት ማፍታታት እንደምንችል፣ እንደዚሁም ደግሞ ውስጥ የተጎዳ አይነቱ structure ኦች ካሉ እነሱ ቁስለቱ እንዴት እንደሚድን exercise ኦቹን እንዴት መስራት እንደምንችል አብሬ አሳያችኋለሁ ማለት ነው። የመጀመሪያው የማሳያችሁ exercise levator scapulae stretch ይባላል። ወይም ደግሞ levator scapulae የሚባለው ጡንቻ የማሳሳቢያ exercise ነው። ይሄ ጡንቻ ብዙ ጊዜ ረጅም ሰዓት እንደዚህ ኮምፒውተር ላይ እንደዛ የሚቀመጡ ሰዎች ላይ የመሰብሰብ አይነት ባህሪ ያሳያልና ብዙ ጊዜ የህመም ምንጭ ነው። ብዙ ጊዜ የዚህ ጡንቻ ህመም በአንድ ጎን የአንገት ህመም ያስከትላል። እንደዚሁም ከአንገት ወደ ትከሻ የሚሄድ አይነት ህመም ይፈጥራል ማለት ነው። ስለዚህ ይሄንን ጡንቻ stretch ለማድረግ ምንድን ነው የምናደርገው? መጀመሪያ ልክ እንደዚህ erect ሆነን እንቀመጣለን። ከዛ በኋላ chin tuck እንሰራለን። Chin tuck ማለት ግንጭላችንን ልክ እንደዚህ ወደ ውስጥ እንደዚህ መደበቅ ማለት ነው። ግንጭላችንን እንደዚህ ወደ ውስጥ ከደበቅን በኋላ ምንድን ነው የምናደርገው? ለምሳሌ አሁን በቀኝ በኩል ያለውን ከሆነ stretch ማድረግ የፈለግኩት በተቃራኒ ወደ ግራ ጎን እስከ ትከሻዬ ድረስ እዞራለሁ። ይኸው ከዚህ በኋላ ይሄኛውን እጄን አመጣና አንገቴን ወደ ታች አድርገዋለሁ ማለት ነው። እዚህ position ላይ ከ10 እስከ 15 ሰከንድ እንቆያለን። ተመሳሳይ step በዚህኛው በኩልም ያለውን stretch ማድረግ ከፈለግን መጀመሪያ chin tuck እናደርጋለን። ይህን ግንጭላችን ወደ ውስጥ እንደብቃለን። ከዛ በኋላ እስከ መጨረሻ ወደ ቀኝ እንዞርና በእጃችን አንገታችን ወደ ታች መጫን ነው ማለት ነው። ይህንን exercise በምትሰሩበት ጊዜ በአንገታችሁና እንደዚህ ወደ ታች አሪፍ የመሳሳብ ስሜት ይሰማችኋልና ይህን exercise ከሰራችሁት በኋላ የሆነ ለቀቅ የሚያደርግ አሪፍ ነገር አለው። ሁለተኛው ደግሞ ማሳያችሁ exercise ይሄ trapezius የሚባለው ጡንቻችን ወይም ይሄ የጫንቃችንን ጡንቻ stretch የምናደርግበት መንገድ ነው። ይሄም ጡንቻ ብዙ ጊዜ ከአንገት ህመም ጋር የሚያያዝ ጡንቻ ነውና እንዴት አድርገን stretch እንደምናደርግ አሳያችኋለሁ። መጀመሪያ አንድ እጃችንን ልክ እንደዚህ አድርገን እንይዛለን አውጥተን፣ ከዛ ደግሞ ይሄኛውን እጃችንን ከዚህኛው እንደዚህ በስተጀርባ እናስገባና ይችን አውራ ጣታችን እንደዚህ እንይዛታለን። አውራ ጣታችን ከያዝናት በኋላ ወደዚህ እንደዚህ እናደርገዋለን፣ ወደዚህኛው አቅጣጫ ማለት ነው። አሁን ተስተካክሏል ልክ እንደዚህ። ከዛ በኋላ የመጨረሻው step ምንድን ነው የሚሆነው? አንገታችንን በተቃራኒ ጎን ማዞር። አሁን እጃችን ወደዚህ ከሆነ ያደረግነው ወደዚህ አንገቴን አዞራለሁ ማለት ነው። ይህ አሁን የግራ ጎን የ trapezius ጡንቻ ነው የሚያሳስበው። ስለዚህ አሁን እዚህ position ላይ 10 ቆጥራለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ 8፣ 9፣ 10። አሁን ደግሞ የዚህ የቀኝ ጎኔ እንዴት stretch እንደማድረግ አሳያችኋለሁ። ልክ አሁን ደግሞ ይሄኛውን እጅ አስቀድማለሁ ማለት ነው። ከዛ ይሄኛው ቀኝ እጄን stretch ከማድረግበት በተቃራኒ ያለውን እጄን በዚህኛው አመጣና አውራ ጣቱን ወደዚህ ስበዋለሁ። ይኸው ከዛ አንገቴን ወደዚህ ይዞራለሁ ማለት ነው። እዚህ position ላይ 10 ቆጥራለሁ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። ይህን exercise በምትሰሩበት ጊዜ እዚህ trapezius አካባቢ ጡንቻ ላይ የሚገርም አይነት relief ነው የሚሰማችሁ። በጣም ደስ የሚል ስሜት ያለው exercise ነው። ይሄ እዚህ ጋርም አንገታችሁን ሲያማችሁ የሆነ እንደ ሸክም ክብድ የሚላችሁን ነገር ቀለል የሚያደርግና ዘና ያለ feeling የሚሰጥ exercise ነው። ለዛሬ ይዤላችሁ የመጣሁት exercise ኦች እነዚህን ይመስላሉ። ሁለት exercise ኦች ናቸው። አንገት ላይ የአንገት ህመምን የሚፈጥሩ በጣም ወሳኝ ጡንቻዎች ናቸውና እነዚህን exercise ቤት ውስጥ በመለማመድ ከፍተኛ ለውጥ ማግኘት ትችላላችሁ። በተረፈ እንደዚህ አይነት የህክምና አማራጮች በእኛ ሀገር በጣም ውድ ናቸው። ነገር ግን እኔ እዚህ ቻናል ላይ እንደዚህ demonstrate አደርግላችኋለሁ፣ አሳያችኋለሁና ቻናሉን like ማድረግ እንዳትረሱ፣ እንደዚሁም subscribe አድርጉልኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩ እላለሁ። ቻው።